አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበል በያላችሁበት ቦታ እንዴት ናችሁ ውዶችዬ? ወይኔ ጉዴ ዛሬ ማለት ነው። ወይ ጉድ! ሩታና አብርሽ ዛሬ ደግሞ በሰላም ይመጣሉ ሲባሉ ጭራሽ እንደው ተበታትነው መጡ እንዴ! Guys ምንድነው ነገሩ? ምን እየተካሄደ ነው? ምን እየተካሄደ ነው? በሩታና በአብርሽ ያለው ነገር ማለት ነው። አንዳንዴ ድራማ ያስመስሉታል፣ አንዳንዴ prank ያስመስሉታል። ምን እየተካሄደ ነው? እኔ እኮ ግራ ገባኝ። የምር ግራ ማነው እንደኔ ግራ የገባው ማለት ነው? እንደኔ ግራ የገባችሁ ካላችሁ እስቲ comment አድርጉ ልያችሁ ማለት ነው። ውድ ሀገሬ ልጆች እንዴ በባለፈው እንደዚህ ማንነት ላሳየው ብዬ ነው ምናምን ነው እሱ ቪዲዮ አይም እንደ አብርሽ ማለት ነው። ምን እየተካሄደ ነው? ሲጀመር ነገር ሲካረር እንደዚህ ነው። ሲቆይ ሲውል ሲያድር እንደዚህ ነው። መጨረሻው እንደዚህ ነው የሚሆነው። እኔ ግን ምንም ምንም ሊገባኝ አልቻለም ማለት ነው። ለማንኛውም እንግዲህ ሩታ ቀለበቷን አውልቃ ሰጥተዋለች ማለት ነው። በቃ አብረን ልንቀጥል አንችልም ከእንግዲህ በኋላ አንተም የራስህን ህይወት ኑር፣ እኔም የራሴን ህይወት መኖር እፈልጋለሁ ብላለች። ግን እኔ እውነት ግራ አጋባኝ። መጀመሪያ ላይ ምን ነበር ያለችው? መጀመሪያ ያው አብርሽ አንቺ ነሽ የምትወጂው፣ ብዙ ሰው አብርሽ አንቺ ነሽ የምትወጂው እንጂ እሱ አይወድሽም ብላችሁኛል። ስለዚህ እኔን እንዴት እንደሚወደኝ ላሳያችሁ ብላ ነው የመጣችሁ። በነገራችን ላይ አብርሽ እውነት ለመናገር በጣም እንትን ብሏ ማለት ነው። አልከሳባችሁም እንዴ? እስቲ እዩት፣ በፎቶ እዩት። መቼም ቪዲዮ አላስገባሁም፣ ግን በእዩት እስቲ በጣም አልከሳባችሁም? ፊቱን ክስክስ አድርጎ የምር ግን አሳዘነኝ አብርሽ። የምር ሀቂቃ እውነት ለመናገር እንግዲህ ምን እየሰሩብን እንደሆነ ባላቅም፣ ምን እየሰሩ እንደሆነ ባላቅም፣ ያው እንግዲህ ኩርፊያችንንም ጸባችንንም ላሳያችሁ ብላችሁ አስባችሁ ነው። በቃ ግራ አጋብታችሁና ማለት ነው። በባለፈው እንግዲህ ማንነቴን ላሳየው ብላ ነው የሰራችሁ አይደል? ያኔ እሷ አያዩም እንደ ገብቶ በሰራችሁ ነገር ማለት ነው። ገብቶ አያዩም። ግን ለማንኛውም እንግዲህ ይመቻችሁ። ነገ ደግሞ በሰላም ትመጣላችሁ ብለን ተስፋ እናደርጋለን። እንደዚህ ግን የሚወዳችሁን ሰው ባታስጨንቁ ባይ ነኝ። የምር የሚወዳችሁን የሚያከብራችሁን ሰው ባታስጨንቁ። ነገ አብራችሁ ተታርቃችሁ ትመጣላችሁ። ሰርጋችሁን እየጠበቅን ነው። መቼም በዚሁ አይቀርም እንትን እንደሚሉ አልጠራጠርም። ፍቅር ካለ እንደዚህ ፍቅር በነገራችን ላይ ፍቅር መቻቻል፣ የአንድ ሰው ስለተፋቀረና ስለተወደደ በመሀል ጸብ የለም ማለት አይደለም። ግን ፍቅር መቻቻል፣ ፍቅር መተጋገዝ፣ ፍቅር ትዕግስተኛ ያደርጋል እና ፍቅር ምንም ነገር ብታደርግ ቢያደርግ ታግሳችሁ የምታሳልፉት ነው እና ፍቅር በነገራችን ላይ እንትን ነው። በቃ ሲጀምር አንድን ሰው እንዳፈቀራችሁት የምታውቁት የሆነ ነገር አጥፍቶ፣ ያን ከባድ ነገር አጥፍቶ አስባችሁታል። ያንን ነገር መክራችሁን በምክርም ሆነ ምንም ከባድ አንድ ሰው ከባድ ነገር አጥፍቶ መቼም አጠፋ ብላችሁ ትታችሁት አትሄዱም ማለት ነው። ግን ያንን ነገር እንዳስተካክል ከጎን ሆናችሁ ልትጥሩ ወደ ቀልቡ እንዲመለስ ልታደርጉ ትችላላችሁ እንጂ ሙስተሂል ያ ሰው ያፈቀረውን ሰው ምንም ያህል ከባድ ነገር ቢያጠፋ የምር እውነት ለመናገር ፍቅር ካለ መቼም አይተውም ማለት ነው። መቼም አይተውም እና ዋናው ፍቅር ነውና ፍቅር ደግሞ ቻይ ነው፣ ፍቅር አስተዋይ ነው ማለት ነው። እና እናንተ ደግሞ የልጅ ጨዋታ አደረጋችሁት። እውነት ለመናገር በቃ የልጅ ጨዋታ አልሆነባችሁም ተመልካቾች ማለት ውስጥ እናንተ ፍረዱት። የምር እቃቃ ጨዋታ ሆነብኝ። ግብ ግራ ያጋባው prank አትሉት፣ ድራማ አትሉት፣ ምን አትሉት፣ በቃ ግራ የገባው ሆነ ማለት ነው። ግን እንደዚህ ለሸይጣን ቦታ ባትከፍቱ ባይ ነኝ ሩታና አብርሽ። እናንተ እየሰራችሁት ያለው በቃ አይደል ላሳያት ያለሱ መኖር እንደምችል ላሳየው፣ እሱ ደግሞ እንደዛው እንደዚህ እየተባባላችሁ እኔ እንጃ እየተመላለሳችሁ በዛ ላይ ካሜራ ይዛችሁ ደቅናችሁ እንዴ! እንዴት ነው ነገሩ? ምን እየተካሄደ ነው? እውነት ኧረ ግራ ያጋባና ወደ ቀልባችሁ ተመለሱ። ካሁኑ እንደዚህ ጀምራችሁ በኋላ ደግሞ እንዴት ተጨርሱት እንደሆነ አላቅም፣ ከእናንተ ባላቅም። እንዴ ዱባይ ወስደህ እኛ ሰርግ እየጠበቅን እናንተ ወደ መለያየት፣ እኛ ዱባይ ወስዶ አብርሽ ያዝናናት ይካሳ ስንል ነገሩ ብጥብጥብጥብጥ አድርጋችሁት በአንድ እግሩ አቆማችሁት ማለት ነው።
እኛ ዱባይ በሰርጋችሁን ዱባይ እየጠበቅን ነው። ስለዚህ ወደ ቀልባችሁ ተመለሱ ማለት ነው። ወደ ድሮ ፍቅራችሁ ወይም አይደብርም? እንደዚህ ፊታቸው ስታይ እሷም ኩስትር ብሎ እሱም ደግሞ እንደዚህ ኩስትር ብሎ አመድ መስሎ እንዴት እንደሚያያት፣ እሷ ደግሞ ቀጥ ብላ አላየችውም። አንዴ እንኳ ራሱ እንደዛ የሚዋደዱ አይመስሉም። እውነት አሁን ላይ እንደዚህ ሲተያዩ ስታያቸው እንዴ ወይኔ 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 action የተባባላችሁ ነበር እንዴ ባለፈው እንደዛ ፍቅር ፍቅር የሚያጫውታቸው የምር እስቲ እዩዋቸው። አሁን እንደ እነዛ ሩታና አብርሽ ይመስላሉ፣ የሚፋቀሩ ይመስላሉ። የምር ሲተያዩ ወየ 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 የሚያፈቅረው ሰው እንደዚህ ሆኖ ሳይ ታየኝ እኮ፣ በእነሱ ቦታ ሆኜ ታየኝ እኮ። ወይኔ ግን ጻፍ ለነገሩ ውስጥ የሰው ልጅ እግርና እግር እንኳ ይጋጫል፣ እንኳን ሰውና ሰው። ለማንኛውም ፍቱት ማለት ነው። በነገራችን ላይ አብርሽ በሰራው ስራ በገዛ እጁ እንደዚህ በቃ እንደዚህ ሆኗል ማለት ነው። የአብርሽ ሁኔታ እንደዚህ ሆኗል ማለት ነው። እንደው በገዛ እጁ እንደምን ቅብጥ አድርጎ ነው እንደዚህ ፍቅርህን እንደማጣጣም ሩታዬ ጋር እንደምን ቅብጥ አድርጎ ነው እንደዚህ መከራህን የምታየው እንደዚህ ለማባበል። ስለዚህ ግን ካሳት ማለት ነው። ይቅርታ ጠይቃት። እንግዲህ ደግሞ እንጠብቃለን ወይ ዱባይ ወስደህ ወይ ምናምን እንግዲህ እንደማንም ብለህ ከእጅህ አስገባ። አብራችሁ እንደሚመጡ ነገር ደግሞ ተስፋ እናደርጋለን። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። ሰላም ሁኑልኝ ውዶችዬ። ለቤት አዲስ የሆናችሁ ደግሞ ቤተሰብ አድርጉኝ ደምሩኝ ማለት ነው ውዶቼ።